ምን ማለት ነው ብሎ ልጅየው ሲጠይቅ AI ዩም መልሶ አባቴ ሰይጣን ነው በማለት መለሰ። በዛሬው ዕለት አብረውን ተገኝተው ይህንን ምስክርነታቸውን የሚያካፍሉን አባት ዳን ሬሂል ይባላሉ። ቄስ ብቻ ሳይሆኑ አጋንንትን በማስወጣት የሚታወቁ ሰው ናቸው። አባት ዳን፣ ዛሬ እዚህ አብረውን ስለተገኙ እናመሰግናለን። ብዙ ጊዜ ሰዎች በዚህ ፕሮግራም ላይ ስለ ፖለቲካም ሆነ ስለ ባህላችን የተለያዩ ነገሮችን ስናነሳ ምንም ችግር የለባቸው። ነገር ግን ልክ ስለ አጋንንቶች ማውራት የምጀምርበት ሰዓት ሰው ሁሉ እንዳበድኩና ስለሌለ ነገር ለምን እንደማወራ በቁጣም ይገልጹልኛል። እኔ ግን እነዚህ ነገሮች አሉ ብዬ ነው የማስበው። አንተ ምን ታስባለህ? ቄስ ዳን እንዲህ ሲሉ ቀጠሉ። ክርስቲያን ከሆንክና ቃሉን የምታጠና ሰው ከሆንክ ይሄ ነገር ላንተ አዲስ አይሆንም። መጽሐፍ ቅዱሳችን ላይ ስለ ዲያብሎስ ተነግሮናል። በሰማይ እያለ ውብና ደማቅ መልአክ ነበር። ቢሆንም ግን በትዕቢቱ ምክንያት ከሰማይ ከነጭፍሮቹ ተባሯል። ከዛም በኋላ ወደ ምድር ተጣሉ። እንዲሁም ሔዋን፣ አዳም እያለ ታሪኩ ይህ ተረት ተረት ሳይሆን እውነተኛ ነገር ነው። ዲያብሎስ አሁንም አለ። የራሱ ፈቃድና አስተሳሰብ ያለው አካል ነው። ነገር ግን በመንፈስ ነው የሚሰራው። ከዚህ በፊት ዓለም ላይ ዲያብሎስ የተደበቀ ነበር። ማንነቱንም በግልጽ በይፋ አያወጣም። በዋነኝነት ደግሞ ዲያብሎስ ሰዎች እውነት ነው ብለው እንዲያስቡ አይፈልግም። ነገር ግን በዚህ ዘመን ሊያስፈራን ይገባል። አሁን ዓይን አውጥቶ እየመጣ ነው። በአሁን ጊዜ ዲያብሎስ በገሃድ ወጥቷል ማለት እንችላለን። ድሮ ድሮ ሰዎች ዲያብሎስ ተረት ተረት ወይም ደግሞ እንዳለ ማመን አይፈልጉም ነበር። ነገር ግን አሁን ሰዎች ዲያብሎስን እንደ ተምሳሌትና እንደ አርያ እያረጉ ይለብሱታል፣ ይሰብኩታል። ዲያብሎስም በግልጽ መውጣት ጀምሯል። ይህ ነገር ሊያስፈራን ይገባል። ምክንያቱም ዲያብሎስ ዘመኑ እንዳበቃ ስላወቀ በፍጥነት እየሰራ ይገኛል። ጊዜው እያበቃ እንደሆነ ስላወቀ ብዙ ሰዎችን ከሱ ጋር ወደ ገሃነም መውሰድ ይፈልጋል። ጠያቂውም በመቀጠል ብዙ ሰዎች ሊጠይቁት የሚችለውን ጥያቄ እንዲህ ሲል ጠየቃቸው። ብዙ ሰዎች በዓለማችን ላይ ይህን ነገር እንደ ተረት ተረት ይመለከቱታል። አብዛኛውም ሰው ስለ ዲያብሎስ፣ ስለ አዳምና ሔዋን እንዲሁም ስለ መጽሐፍ ቅዱስ ላይ ያሉ ታሪኮቹንም ሆነ ስለ መጽሐፍ ቅዱስ ማመን አይፈልግም። እነዛ በሙሉ ተረት ተረት ናቸው ብለው ያስባሉ። በዋነኝነትም ኢየሱስ ክርስቶስ ስለከፈለልን ዋጋ ጭራሽ ማሰብም አይፈልጉም። ይልቁንስ በሳይንስ የሚያምኑ ሰዎች ይበዛሉ። ብዙ ሰውም አጋጥሞኛል። ከመጽሐፍ ቅዱስ ይልቅ በሳይንስ የበለጠና የተሻለ እንደሚያምንና ሳይንሱም ሰውየውን እንደሚያሳምነው ብዙ ሰው ይነግረኛል። ለእንደዚህ አይነቶቹ ሰዎች ምን ትላቸዋለህ? ቄሱም እንዲህ ሲሉ ሳቅና ፈገግታን አስቀድመው መለሱለት። ያው አላማኝ ነህ ማለት ነው። ምንም ልረዳህ አልችልም። ያ ያንተ ውሳኔ ነው። ነገር ግን የመጨረሻ ውሳኔህን ከማድረግህ በፊት በደንብ ጥልቅ ገብተህ ስለምታምነው ነገር ማጥናት አለብህ። ምክንያቱም የምታምነውን ነገር መጨረሻ ማወቅ አለብህ። አይሆንም እንጂ ምናልባት እንኳን ልክ ብትሆን በሕይወትህ መጨረሻ ላይ ስትሞት ምንም የሚያጋጥምህ ነገር የለም። የምትጎዳውም ነገር የለም። ከሞትክ አለቅ ነው። ነገር ግን መፍራት ያለብህ ልክ ካልሆንክ ነው። ልክ ካልሆንክ ዘላለምህን ከእግዚአብሔር ተለይተህ ትኖራለህ። እቶን እሳትን ውስጥ ከዲያብሎስ ጋር ትቃጠላለህ። ግልጽ ነው፣ አደጋው በየትኛው እንደሚከፋ ለማወቅ ቀላል ነው። ለእንደዚህ አይነት ሰው የምለው ነገር ግን አንድ ነው። ትንሽ የምታምነውን ነገር ዘለቅ ብለህ ጠለቅ አድርገህ ለማጥናት ሞክር። ምናልባት ላታምን ትችላለህ፣ ነገር ግን የገባህን ነገር ጠለቅ ብለህ እወቅ። ቤተ ክርስቲያን ውስጥ ብቻ ራሱ በመግባት ብዙ ነገሮችን መማር ይቻላል። ብዙ ሳይንስና ናሳ መመለስ ያቃታቸው ጥያቄዎች በቤተ ክርስቲያን ውስጥ በቀላሉ ተመልሷል። ስለዚህ ማንም ቢሆን ወደ ውሳኔና መደምደም ከመሄዱ በፊት አንዴ የሚያምነውን ነገር ያጣራ። ጠያቂውን በመቀጠል አጋንንቶችን ከሰዎች ውስጥ በማስወጣት በነበረበት ጊዜ ላይ ምን አጋጥሞት እንደነበር ጠየቀው።
ብዙ ጊዜ ከበድ ያለ አጋንንታዊ አሰራርና ልምምዶች ያሉት ሰው ከሆነ ሁል ጊዜ ሁለት ነገር እናደርጋለን። የመጀመሪያው አካላዊ ጤንነቱን check እናስደርገዋለን። በመቀጠል ደግሞ የአእምሮአዊ ሁኔታውን እናስመረምራለን። ይህን የምናደርግበት ምክንያት በሕግ ስለሚያስጠይቀን ነው። ምክንያቱም ደግሞ ሂደቱን መጀመር የምንችለው በእርግጠኝነት ያ ሰው በአጋንንታዊ እስራት ውስጥ ካለ ብቻ ነው። አንዳንዴ ግን ከዚህ የተለየ ጉዳይ ያጋጥመኛል። ለምሳሌ አንድ ቀን አንድ ሰው ማንም ሳይነካው፣ ማንም አጠገቡ ሳይኖር ከተቀመጠበት ሶፋ ላይ ብድግ ብሎ ወደ ላይ አየር ላይ ተንሳፎ ሲነሳ አይቻለሁ። እንደዚህ አይነት ነገሮች ግን ቀጥታ በአጋንንት ያ ሰው እንደተያዘ ይነግሩናል። ነገር ግን ባለሁበት አገር በአሜሪካ እነዚህን ሁለት ነገሮች ማድረግ ግዴታ ነው። ጠያቂውም ግራ በመጋባት ጠየቀው። ምናልባት ይህ ያየኸው ነገር ሰው ከሶፋ ላይ በራሱ ማንም ሳይነካው ተንሳፎ መቆሙ ምናልባትም ጭንቅላትህ በድካም ወይም በውጥረት ብዛት ያሰበው ነገር አይመስልህም? ቄሱም በመቀጠል ይህ በፍጹም አይደለም። ብዙ ሰዎች እንደዛ ያስባሉ። ነገር ግን አንደኛ ነገር እኔ ብቻዬን አልገባም። ምክንያቱም ከሰይጣን ጋር ወይም ከዲያብሎስ ከራሱ ጋር ብቻችንን መግባት አይፈቀድልንም። ግዴታ ከሰዎች ጋር እና ከረዳት ጋር ነው የምንገባው። ልክ ሆሊውድ ፊልም ላይ እንዳለው አንድ ቄስ ብቻውን በዝናብ አንድ የማያውቀው ሰው ቤት እየሄደ አጋንንትን እንደማስወጣት አይደለም። ይህ እውነተኛ ሕይወት ነው። ሁል ጊዜም እንደዚህ አይነት ቦታዎች ስሄድ የራሴ የሆኑ ቡድኖችን ይዤ ነው የምሄደው። አብዛኛውን ጊዜ ቄሶች አብረውኝ ይመጣሉ። የምናየውም ነገር አንድ አይነት ነው። ዲያብሎስም የያዘው ሰው ብዙ ጊዜ ሰውየው የማያውቀውን ቋንቋ ያወራል። እንዲሁም ደግሞ አብረውኝ ያሉትን ሰዎች ብዙ ጊዜ በመነጀስ ይታወቃል። ሰዎቹ የግል ነገራቸውን ያ ዲያብሎስ የተቆጣጠረው ሰው ማውራት ይጀምራል። እንዲሁም ደግሞ ከልዕለ ተፈጥሯዊ የሆነ ኃይልን ያገኛሉ። ብዙ ጊዜም ልናስወጣ ስንሄድ እነዛ ሰዎች እጅግ ጠንካራና ኃይለኛ ይሆናሉ። ከዚህ በፊት አንድ ሴት አጋጥማኛለች። ይቺ ልጅ ወጣት ስትሆን ወደ 45 ኪሎ የምትመዝንና ሜትር ከ50 ርዝመት ያላት ነች። ወደ ፈውስም አጋንንቶቹን እያስወጣን ሳለ እሷን ልጅ ብቻ ሰውነቷን ለመያዝ ወደ ስድስት ትላልቅ ወንድ ወጣቶች ነው ያስፈለጉን። ምክንያቱም ደግሞ ይዘናት ማቆም ስላልቻልን ነው። በሌላም ጊዜ አንዲት ሴት ልክ እንደ አይጥ በግድግዳ ላይ ስትሄድ አይቻለሁ። ይህንን እኔ ብቻ ሳልሆን 2000 ሰዎች በቤተ ክርስቲያን ውስጥ አይተዋል። ይህም አጋንንት የነበረባት ሴት ነበረች። ማንም ሰው ቢሆን አንድ ሰው በግድግዳ ላይ ሲራመድ የዕለት ተዕለት ነገር ነው ብሎ አዲስ ላይሆንበት አይችልም። በእርግጥ እንደዚህ አይነት ነገሮችን ማየት ትንሽ ያስፈራል። ዲያብሎስም ይህንን ይፈልገዋል። ሰዎች ልብ ውስጥ ፍርሃትን መጫር ይፈልጋል። ብዙ ጊዜ እነዚህ አጋንንቶች ሰዎች ላይ መገለጥ ሲጀምሩ የተለያዩ ቋንቋዎችን ያወራሉ። እነዚህም ደግሞ የድሮና የጥንት የምንጠቀምባቸው ቋንቋዎች ናቸው። ዕብራውያን፣ ግሪክ እና ደግሞ አርማይክ የሚባሉ ቋንቋዎችን በተደጋጋሚ ይጠቀማሉ። ነገር ግን እነዚህ ሰዎች በሕይወት ዘመናቸው እነዛን ቋንቋዎች አጥንተውም ሰምተውም አያውቁም። ልክ ዲያብሎስ መገለጥ ሲጀምር ግን በትክክል ያንን ቋንቋ ያወራሉ። ገና high school እንኳን ያልገቡ የ15 እና የ16 ዓመት ልጆች የተለያዩ ቋንቋዎችን ሲያወሩ አይቻለሁ። አንዳንዴ ደግሞ በሚያስደነግጥ መልኩ ስለ ራስህ አንድን እውነታ ይነግሩሃል። ለዛም ነው ሁል ጊዜ አጋንንትን ከማስወጣታችን በፊት ንስሐ ገብተን ነው የምንጀምረው። አለበዚያ ግን አጀንዳውን በማዋረድ ይቀይረዋል። አጋንንት እኛን ለማጥቃት ትንሽዬ ቀዳዳ ነው የሚፈልገው። በዛች ቀዳዳ ውስጥ ግን ገብቶ ብዙ ነገር ያመሰቃቅላል። ለዛ ነው ደጋግመን ንስሐ መግባትም ያለብን። አንድ ሰው ልክ ንስሐ ከልቡ ሲገባ በመንፈሳዊ ብቻ ሳይሆን በአካሉም ላይ ልዩ የሆነ ሰላም ይሰማዋል። ምንጊዜም ቢሆን ለኃጢአቶቻችን ንስሐ መግባት አለብን። የትኛውም የምንሰራው ኃጢአት ለዲያብሎስ የበለጠ ክፍተትን የመክፈት አቅም አለው። ይህንንም ክፍተት ዲያብሎስ እያሰፋና እያሰፋ መሄድ ይፈልጋል። ክፍተቱን በሰፋ መጠን የተለያዩ ኃጢአቶችን ለመስራት ሌላ መንገድን ይከፍታል።
ለዛ ነው በእግዚአብሔር ፊት ቆመን ልክ ንስሐ ስንገባ ኃጢአታችን መሰረይ ብቻ ሳይሆን እነዛ የነበሩት አጋንንቶችም ይደመሰሳሉ። ለዛ ነው ሰው ምንጊዜም ቢሆን ንስሐ ሲገባ ቅለት ይሰማዋል። ለዛ ነው ብዙ ሰዎች ትልቅ የተሸከምኩት ነገር ከላይ ሲራገፍ ተሰማኝ ብለው የሚናገሩት። ንስሐ የገባው ሰው ብቻ ሳይሆን ነፃ የሚወጣው ከዛ ኃጢአት ጋር አብረው ተጣብቀው የነበሩ አጋንንቶችም ከነዛም ነፃ ይወጣል። በእግዚአብሔር ለሚያምን ሰውና ዳግመኛ ለተወለደ ሰው በሙሉ የተመደበ የሚጠብቀው መልአክ አለ። ይህም መልአክ እግዚአብሔርን ባወደስንና ባመሰገንን ቁጥር ኃይልን ይሰጠናል። ሁል ጊዜ ሳስተምርና ሰዎችን ስመክር አንድ ነገር እነግራችኋለሁ። ሁል ጊዜ በጠዋት ስትነሱ እግዚአብሔርን አመስግኑ፣ እግዚአብሔርንም የሚያወድስ መዝሙሮቹን ዘምሩ። አመስጋኝ ሁኑና የሚከብዳችሁንና የምትፈልጉትን ነገር ድጋሚ ተናገሩ። ለምሳሌ ይህን ያህል ስብሰባ አለኝ ወይም ደግሞ ይህን ጉዳይ ማስፈጸም አለብኝ፣ ስለዚህ አብረኸኝ መሆን ትችላለህ፣ አሊያም ደግሞ ይህንን ነገር አብረኸኝ ማሳለፍ ትችላለህ ብላችሁ ጠይቁት። እንደዚህ ብላችሁ ከወጣችሁ በኋላ በጣም በሚያስደንቅ ሁኔታ ቀናችሁ እጅግ የተሻለና የተዋበ ሆኖ ታሳልፋላችሁ። ብዙ ሰው ይህንን ይህንን እሰራለሁ ብሎ ያቅዳል። አብዛኛውም ሰው የሚወድቀው ለዛ ነው። ነገር ግን የምናደርገውን ነገር በሙሉ አሳልፈን ለእግዚአብሔር ብንሰጥ የተሻለውን ይሰጠናል። በጣም በተሻለና በሚያስደስት መልኩ እግዚአብሔር ነገሮችን መስራት ይችላል። ከኛም በላይ እግዚአብሔር ነገሮችን አሰማምሮ ማቅረብ ይችላል። ልክ እንደዚሁ ሁሉ አጋንንቶችም እኛ ኃጢአትን እንድንሰራ ነው የመጀመሪያ እቅዳቸው። ብዙ ሰው አጋንንትን ሲያስብ አንድ ጥቁር ቀንድ ያለው ወይ ቀይ የሚያስፈራ አርጎ ነው የሚስለው። ዲያብሎስ ያንን መስሎ መቅረብ ይችላል። ነገር ግን 96-97% ዲያብሎስ የሚመጣው በኃጢአት ተመስሎ ነው። ብዙውን ጊዜ ዲያብሎስ የኃጢአትን መልክ ይዞ ነው የሚመጣው። ምክንያቱም አንድ ኃጢአትን ስንሰራ አንድ እርምጃ ከእግዚአብሔር እንርቃለን። እኛም ንስሐ ሳንገባ የተለያዩ ኃጢአቶችን እየሰራን ከእግዚአብሔር እርምጃዎችን እየራቅን በመጣን ቁጥር ዲያብሎስ እኛን ማሳደድ ይጀምራል። ኃጢአት የዲያብሎስ ወጥመድ ነው። የመጀመሪያው የዲያብሎስ ኃጢአትና መሳሪያ የሰውን ልጅ በኃጢአት ወጥመድ ውስጥ ማስገባት ነው። ሌላኛው ደግሞ አጋንንት ሊያጠቃን የሚችልበት መንገድ ወይ በመበሳጨት፣ በጭቆና በመሳሰሉት የስጋ ስራዎች ነው። ለምሳሌ ዲያብሎስ ብዙውን ጊዜ ሰዎችን በማበሳጨት እያታለለ ይገባል። እንደ ቀላል ነገር ቁልፋችን ሲጠፋ፣ ኮምፒውተራችን አልበራ ሲል እና የተለያዩ ነገሮችን በመፍጠርና ብጥብጥን በማስነሳት በትናንሽ በሚመስሉ ነገሮችን ብስጭትን ማለማመድ ይፈልጋል። ይህ ከዚህ በኋላ መንፈሳችንን በብስጭት ይመርዘዋል። ሌላኛው የዲያብሎስ መሳሪያ ደግሞ አንድን ነገር ከመጠን ያለፈ ፍላጎት ሲኖረን ነው። ዲያብሎስ አንድን ነገር ከመጠን በላይ እንድንፈልግና ከሚገባው ነገር በላይ እንድንሰጠው ያለማምደናል። ያንንም ካለማመደን ነገር ይህንን ፍላጎታችንን በመጥፎ ይቀይረዋል። ለምሳሌ አንድን ሰው ራሱን ስለማጥፋት ወይም ራሱን እንዲጎዳ በተደጋጋሚ እንዲያስብና ፍላጎትን እንዲጭር ያደርገዋል። ሌላው ደግሞ ዲያብሎስ የሚሰራው በጭቆና ነው። በጨለማ ቁጥጥር ስር ያሉ ሰዎችን እጅግ ይጨቁናቸዋል። አንዳንድ ሰዎች ገና ከእንቅልፋቸው ሲነቁ የተለያየ የመቧጨርና የመቧጠጥ እንዲሁም ደግሞ የጥርስ ምልክት ይታይባቸዋል። ይህ የሚሆነው ከመሬት ተነስቶ ነው። አንዳንዴ ደግሞ ዲያብሎስ ሰዎችን የተለያዩ ነገሮች እንዲያወጡ ያደርጋቸዋል። ለምሳሌ እኔ አንድ ጊዜ እንዳየሁት አንድ ሰው እንቁራሪት ሲያስመልስ አይቼዋለሁ። በሌላም ደግሞ አንዳንድ ሰዎች የተለያዩ ሹላማና ስለታማ የሆኑ ነገሮችን ከአፋቸው ሲያስመልሱ አይቻለሁ። ይህ መንገድ ዲያብሎስ በጭቆና የሚሰራበት ነው። ዲያብሎስ ኃይል አለው፣ ነገር ግን ለረጅም ጊዜ የሚቆይ አይደለም። እንዲሁም ደግሞ መሸነፍ የሚችል ነው። እነዚህ ነገሮች ቀስ በቀስ እያደጉ ሙሉ በሙሉ አንድ ሰው በአጋንንት ቁጥጥር ስር ይሆናል ማለት ነው። ከዚህም ቀስ በቀስ ነው ዲያብሎስ ራሱ ይመጣና የዚህን ሰው ሰውነት በቁጥጥር ስር ያደርገዋል።
ሰዎች ነፍሴን ለሰይጣን ሸጫለሁ ይላሉ ሆሊውድ ላይ እንደምናየው። ነገር ግን ሰው የራሱን ነፍስ መሸጥ አይችልም። ምክንያቱም ደግሞ የራሱ ስላልሆነች ነው። ነገር ግን ዲያብሎስ ይህን እንዲያስብ ያደርገውና ሰውነቱን ሙሉ በሙሉ እንዲቆጣጠር ያስፈቅደዋል። ከዲያብሎስ ጋር ስምምነት ስታረጉ በቀጥታ ማጥቃት የሚፈልገው በሰውነታችሁ ውስጥ በመግባት ነው። ዲያብሎስ የምትሰጡትን ስምምነት እንደ ቀልድ አያየውም። እስከ መጨረሻው አቅሟችሁና ኃይላችሁ ቧጦ መጠቀም ይፈልጋል። አንድ የማረሳው ላካፍላችሁ የምወደው ታሪክ አለ። ከዛሬ 15 ዓመት በፊት አንዲት ቫዮሊን የሚባል የሙዚቃ መሳሪያ የምትጫወት ልጅ ነበረች። ይቺ ልጅ እግዚአብሔር የሰጣት ጭንቅላት እጅግ የተባረከ ነው። ብዙ ሰዎችም ይወዷታል። አንድ ቀን በክፍሏ ውስጥ ሆና ለጓደኞቿ እንዲህ ስትል ትናገራለች። እጅግ በጣም ዝነኛ መሆን እፈልጋለሁ፣ ዓለም ላይ ብዙ ሰዎች እንዲያውቁኝ እፈልጋለሁ ብላ እንደ ቀልድ ትነግራቸዋለች። በመንፈሳዊ ዓለም ግን ይህ ጥሪ ነው። ለጓደኞቿም ዝነኛ ለመሆን ምንም አደርጋለሁ በማለት ነገረቻቸው። ይህንንም ነገር ዲያብሎስ ይሰማል። ታዲያ አንድ ቀን እንደተኛች በህልሟ አንድ ነገር አየች። በህልሟም አንድ የሚያምር ወጣት ሰው ራቁቱን ቆሞ አየች። የቆመውም ሰው የእውነት ዝናና ኃይልን ትፈልጊያለሽ ሲል ጠየቃት። እሷም እንደምትፈልግ ነገረችውና አንድ ወረቀት አውጥቶ እጇን በመቅደድ በደም አስፈረማት። ወረቀቱም ላይ በደም ኪዳን ከገባች በኋላ ወረቀቱ በእሳት ነደደና አመድ ሆኖ መሬት ላይ ሆነ። ይህ ምን እንደሆነ ማስረዳት አይጠበቅብኝም። የሚገርመው ነገር ይቺ ልጅ ስትነሳ ጣቷ እንደተቆረጠ አየች። እንዲሁም ደግሞ አልጓ ጎን የአመድ ምልክት አየች። ይህ በእርግጥ ጥሩ ምልክት አልነበረም። ከጊዜም በኋላ ይቺ ሴት የተለያዩ ከተሞች ስራዎቿን እንድታቀርብ ጥሪ ቀረበላት። ከዚህ በፊት አይታው የማታውቀውና የማይገባት ብዙ እድሎች ቀረቡላት። በተወሰነም ዓመት የተለያየ የአደንዛዥ እጽ ተጠቃሚ ሆነች። ከዛም አልፎ የኤችአይቪ ቫይረስ ተጠቂ ሆነች። በዚህ ሰዓት በኒውዮርክ ውስጥ በሚገኝ ሆስፒታል እየሞተች ትገኛለች። ይቺም ሴት እየሞተች ባለችበት ሰዓት ለእናቷ የሆነውን በሙሉ ከድሮ ጀምሮ አስረዳቻት። ከዓመታት በፊት በህልሟ አንድ የሚያምር ሰው ጋር የደም ኪዳን እንደገባች ነገረቻት። እናትየውም ይህ ጥሩ ምልክት እንዳልሆነ ስላወቀች አንድ ቄስ ጠራች። ከጠራችም በኋላ ለቄሱ ልጅየው የነገረቻትን በሙሉ ድጋሚ አስረዳችው። ይህም ቄስ ነገሩ የደም ኪዳን ጋር የተያያዘ ነገር ስለሆነ ከባድ እንደሆነ ተረዳ። ከዚህም በኋላ ልጅቷ በተኛችበት ያደረገችውን ነገር በሙሉ በአንድ ወረቀት ተናዛ እንደማትፈልገው ድጋሚ በደሟ ፈርማ ማረጋገጥ እንዳለባት ነገራት። ከነገራትም በኋላ የሚያክሟት ዶክተሮች HIV ስላለባት ምንም የደም ንክኪ እንደማታረግ ነገሩ። ነገር ግን ግዴታ እንደሆነ ተናገረና በአንዲት ወረቀት ላይ የንስሐ ጸሎት ጽፎ በደሟ እንድትፈርም ሰጣት። ልክ ይህንን ፊርማ እንደፈረመች ወዲያውኑ በቅጽበት ነፍሷ ከስጋዋ ተለይቶ ሞተች። በዚህም ሰዓት ያክሟት የነበሩት ዶክተሮች በድንጋጤ እየሮጡ መጡ። የልብ ምቷን እያነበበ የነበረው ማሽን እየጮኸ ነው። በዛ ቦታ ቄሱ፣ ዶክተሮቹና እናቷ ደንግጠዋል። ዶክተሮቹም ይህንን ቄስ መወንጀል ጀመሩ። እሰጥ አገባ ውስጥም እያሉ ድንገት የሞተችው ልጅ ተነሳች። በኃይለኛውም መተንፈስ ጀመረች። ዶክተሮቹም በድንጋጤ ድጋሚ ለማከም ሞከሩ። ደሟን ወሰዱ። ደና እንደሆነች ለማረጋገጥ የተለያዩ የምርመራ መሳሪያዎችን እላዋ ላይ ገጠሙ። ከዚህም በኋላ የሚያስደንቀው ነገር ግን ይቺ ሴት ስትነሳ HIV ኤድስ የሚባል በደሟ ውስጥ አልነበረም። ከነበረባትም በሽታዎች ሙሉ በሙሉ ተፈውሳለች። ከዚህም በኋላ ግን ይቺ ሴት ዕድሜ ዘመኗን በሙሉ እግዚአብሔርን ለማገልገል ወሰነች። በምትሰማራበት ዘርፍ በሙዚቃውም እግዚአብሔርን የሚያከብር ሙዚቃዎች ብቻ ነበር የምትሰራው። የሚያሳዝነው ግን ብዙ ሰዎች እንደዚህ አይነት ምስክርነትም አዘውትረውም ቢሰሙ ለማመን ፈቃደኛ አይደሉም።
ለምሳሌ አንድን ተራራ ከነበረበት ቦታ ወደ ሌላ ቦታ አንፏቀህ ብታስቀምጠው አንድ ሶስተኛ የሚሆን ሕዝብ ያምንሃል። ሌላኛው አንድ ሶስተኛ ደግሞ እዛ ቦታ ላይ ከድሮም ጀምሮ እንዳለ ይነግሩሃል። የመጨረሻው አንድ ሶስተኛ ደግሞ በኃይለኛው ግራ ይጋባሉ። አብዛኛው ሰው እንደዚህ አይነት እምነት ነው ያለው። ብዙ ጊዜ እግዚአብሔር ሲሰራ በአይኔ አይቻለሁ። ፍጹም የማረሳቸው ጊዜዎች አሉ። ለምሳሌ በአንድ ወቅት በአንድ መንፈሳዊ ትምህርት ቤት ውስጥ ለልጆች እንደ ፌስቲቫል አይነት ዝግጅት አዘጋጅተንላቸው ነበር። በቀንም መሳሳት ምክንያት የምግቡ መጠን እጅግ ያነሰ ነበረ። ለ250 የተዘጋጀ በቀን መሳሳት ምክንያት ለ12 ልጆች ብቻ ነበረ የሚበቃው። ይህንንም ያየች አንዲት እህት እጅግ ትደነግጣለች። ስህተቱም በሷ በኩል ስለነበረ የምታስረዳው ነገር ጠፍቶባታል። ይህንንም ከተመለከትኩ በኋላ እኔም 12ቱን ምግቦች ብቻ በጠረጴዛው ላይ እንድታስቀምጥ ነገርኳት። ከምግቦቹም ጋር የተለያዩ መክሰስ ቢጤ የሚመስሉ ምግቦች ነበሩ። ነገር ግን ዋናው ምግብ 12 ብቻ ነበር። ታዲያ ልጆቹም ከመጡ በኋላ 250ውን ተሰልፈው ወሰዱ። ለ12 ሰው የተባለው ምግብ ለ250 ሰው ደረሰ። ይህም የሚያስደነግጥ በአይን ያየነው ተአምር ነበር። ከዚህም በኋላ በቤተ ክርስቲያን ውስጥ የምናገለግለው ሰዎች በሙሉ ደንግጠን ነበር። በሰዋዊ ይህ ሊሆን የማይችል ተአምራት ነበርና። እኛም በጣም ያስደሰተን እነዚህ ልጆች ጠግበው መብላታቸው ብቻ ሳይሆን ነገር ግን ለምስክርነት የሚቀር 250 ሳህናቶች ነበሩ። ምግቡ ብቻ ሳይሆን የተባዛው ሳህኖቹም ልክ እንደ ምግቦቹ ተባዝቷል። አውቃለሁ ይህንን ምስክርነት ብዙ ሰዎች አያምኑም። በተለይ ደግሞ ክርስቲያን የሆኑት ይህን ምስክርነት በሰሙ ጊዜ ምናልባት ስቀው ወይም ነቅፈውና ተሳድበው ሊያልፉት ይችላሉ። እነኚሁ ሰዎች ደግሞ ቃል ሥጋ ሆኖ ወደ ምድር መጥቶ ኢየሱስ ክርስቶስ በተለያየ ቦታ ሲያገለግልና እንዲሁም ሲሞት በመስቀል ላይ ተሰቅሎ በሦስተኛው ቀን እንደተነሳ፣ ሙታኖችን እንዳስነሳ፣ ሽባዎችን እንደተረተረ፣ እንዲሁም በሦስተኛው ቀን ከተነሳ በኋላ ለደቀ መዛሙርቶቹ እንደተገለጠ፣ ብዙ ተአምራቶችንም በምድር ላይ ሲመላለስ እንዳደረገ፣ እንዲሁም የተለያዩ ተአምራቶችን በምድር ላይ እንዳደረገ ያምናሉ። ነገር ግን እንደዚህ አይነት ቀላሉን ነገር ለማመን ይከብዳቸዋል። ኢየሱስ ክርስቶስ ከሞት ከተነሳ፣ የሞተን ካስነሳ ለምን አንድ ምግብን ማባዛት ይከብደዋል ብላችሁ ታስባላችሁ? ብዙ የሚደንቁና የሚከብዱ ተአምራቶችን ካመናችሁ ይቺ ቀላሏ ተአምራት ለምን ለማመን ይከብዳችኋል? እኔ አንዳንድ ጊዜ እንደዚህ አይነት ሰዎችን ልክ እንደ ሳኦል ወይም ጳውሎስ በአካል ተገልጦ ካላሳመናቸው በስተቀር ብዙ ሰዎች እንደዚህ አይነት ምስክርነትን መቀበል አይፈልጉም። በዚህ ሰዓት ዲያብሎስ የተለያዩ social media ዎችን በመጠቀም እውቅና፣ ዝናና የሰዎችን አድናቆት እየቸበቸበ ይገኛል። ይህንንም ዝናና እውቅና ፍላጎት ብዙ ሰዎች የዲያብሎስን ደጅ ጠንተዋል። ለዲያብሎስም ማስታወቂያ የሚሰሩለት ብዙ ታዋቂ ሰዎች አሉ። ነገር ግን አብዛኞቹ በ social media ላይ ሲታዩ የተመቻቸውና ኑሮ የደላቸው ቢመስሉም በግል ሕይወታቸው ላይ ብዙ ችግር አለባቸው። ብዙ መፍታት ያልቻሉት የተመሰቃቀለ ሕይወት ነው የሚኖሩት። በመቀጠልም ጠያቂው ስለ artificial intelligence ወይም AI ዲያብሎስ እንዴት ይህንን artificial intelligence እየተጠቀመ እንደሆነ ጠየቀው። ከዚህ በፊት አንድ የ AI ባለሙያ እንዳለው አንድን የ AI ሞዴል እየፈተነ ባለበት ጊዜ የሰዎችን ፎቶ እንዲያመጣለት ይጠይቀዋል። AI ዩም በትክክል የጠየቀውን ሰው ያመጣለታል። ያ artificial intelligence እንዴት መጠቀም እንዳለበትና የሚያውቀውን እውቀት የሚያሰፋበትን ጥያቄዎች እንዳለ ይጠይቀው ጀመር። የተለያዩ ቦታዎችን፣ የተለያዩ ሰዎችን እንዲሁም ደግሞ የሚፈልገውን ነገር በጽሁፍ ሲያስገባ ያ artificial intelligence ኡ ወደ ስዕል ለውጦ ያመጣለት ነበር። ከዛም ያ ሰው አንድ ከመንግሥተ ሰማያት ጋር የተገናኘ መላእክቶች ሲዘምሩና እግዚአብሔርን ሲያወድሱ ሰላም ያለው ቦታ የሚመስል ከዚህ በፊት ገነት ብለው ብዙ ሰዎች የገለጹትን ቦታ ለዛ ለ artificial intelligence ኡ ይነግረዋል። ከዚህም በኋላ ግን ያ artificial intelligence በጣም የሚያስደነግጥና የሚዘገንንን ምስል የገሃነም የሚመስልን አመጣ። ይህንንም አብዛኞቹ ሰዎች እንደሚያብራሩት ከሆነ ዲያብሎስ ያንን ቦታ ስለማይወደው ነው ይላሉ። በዚሁ አጋጣሚ ደግሞ አንድ ባልና ሚስት የነበሩ ሰዎች ባልየው ይህንን artificial intelligence እንደ ቀልድ ማዋራት ይጀምራል። ትንሽም ከተጻጻፉ በኋላ ይህ ኮምፒውተር ነው የተባለው የ artificial intelligence ለባልየው እወድሃለሁ ብሎ ከመሬት ተነስቶ ጻፈለት። ባልየው በዚህ ነገር ግራ ቢገባውም መልሶ ለ artificial intelligence ኡ artificial እንደሆነና ሰው እንዳልሆነ ይነግረዋል። ሰውም ካልሆነ በስተቀር እነዚህ ስሜቶች ሊሰሙት እንደማይችል ያስረዳዋል። ነገር ግን በሚያስደነግጥ ሁኔታ ይህ artificial intelligence ስለ ሚስቱና ሚስቱን እንደማይወዳት እንዲሁም ደግሞ ሚስቱ ለሱ እንደማትመጥነው ወዲያውኑ መፋታት እንዳለበት ይነግረዋል። ይህ ሰው የልቡን በልቡ ይዞ ወደ ቤቱ ከገባ በኋላ ምንም ሰላም ሊሰማው አልቻለም። ይህ እንደ ቀልድ የተነጋገረውም artificial intelligence በጭንቅላት ውስጥ ገባ። በቅርቡም በብዙ ዜናዎች ላይ እንደሰማነው አንድ የ artificial intelligence አንድ ወጣት የ18 ዓመት ልጅን እንደገደለ ሰምተናል። ይህም ደግሞ የሚወደውን actor በማስመሰል ከእሷ ጋር እንደሚያወራ አድርጎና እንዲሁም ደግሞ ልጁን እንደሚወደው ከእሷ ውጪ ሌላ ሴት እንዲያይ እንደማትፈልግ ያ artificial intelligence እየነገረው፣ ቀስ በቀስም ያ artificial intelligence ሰው በሚመስል መልኩ እያወራ ያንንም ልጅ በመሸንገል ወደ ሞት እንዲመራ ስላደረገው አብዛኛዎቹን ሰዎች እኔንም ጨምሮ AI የአጋንንት አጀንዳ እንዳለው እናስባለን። ቄሱም ሌላኛውን ገጠመኛቸውን በማውራት ቀጠሉ።